አይቻልም።
ካሜራ ዝጋ።
እንዳዘጋው።
እንዳይታወቅ የፈለግከው ነገር ምንድን ነው?
ምንም እኔ
እንድታወራ ፍቀድላት። በቃ።
ገንዘብ አይደለም ጥያቄ። በቃ እኔ እርጉዝ ነኝ።
በስላሴ።
እኔ ለአንቺ ስል ነው ሁሉንም ነገር።
ለእኔ ስትይ ለእኔ ስትይ ነው ክብርሽን የሸጥሽው።
ሰማሽኝ አይደለ?
ለእኔ ስትይ ነው ከወንድ ጋር የተጋደምሽው።
አፍቅራው ነው።
ለእኔ ለውብርስ
አንድ ነገር ልንገርሽ።
አንቺ ጤነኛ አይደለሽም።
ሰሚኛለሽ?
እንዴ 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 እንዴ! ቀስ ሰከን ናሂና ውብዬ ሰከን በሉ፣ ሰከን በሉ። ልጅቷን እኮ እንደ እቃ፣ እንደውም እቃ ራሱ እኮ ስታዩት አማርጣችሁ ያማራችሁን ነው ገዝታችሁ እንኳን የምትሄዱት። እንደ እቃ ሽጥጥ ስታርጓት እኮ ምንም ነገር አልተሰማችሁም አይደል እንዴ? ለምን አመማችሁ አሁን? ናሂና ውብዬ ለምን አመማችሁ? በገዛ ጉድጓዳችሁ ነው የገባችሁት። እኛ አይመለከተንም። ሄሉን ማንም እንዲነካት አንፈልግም። ሲጀመር ተረቱ ምን ይላል? ተረት አይደለም፣ ትክክል ነው። ጉድጓድን አርቀህ አትማሰው፣ ማን እንደሚገባበት አታውቅምና ነው። በቃ በቆፈራችሁት ጉድጓድ ገባችሁ። ሄሉ ምን ታርግ ታዲያ? ቆይ መጀመሪያ እኔ ሰላምታዬን ላቀርብና ወደ comment ኣችን እንሄዳለን። አቦ ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም፣ እናንተም ጋር ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ አድርጋለሁኝ። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ለሕዝባችን እያልኩኝ ቪዲዮን ስጀምሩ እንደተለመደው like እና share፣ subscribe በማድረግ፣ subscribe ስታደርጉ የደወል ምልክቷን በመጫን copy link ም ሀሳብ አስተያየታችሁን እንድሰጡኝ እያልኩኝ ዛሬም እንግዲህ ናሂ፣ ሄሉ፣ ውብዬና የሄሉ ባል እና ሌሎችም ተጨማምረው ማለት ነው። አታምጣ ስለው እያመጣ ቆለለው አለ ያገሬ ሰው። እና እንግዲህ አታምጣ ስንለው እያመጣ የቆለለው ምንድን ነው? እርጉዝ ሆና ቁጭ አለች። አዎ እርጉዝ ሆና ቁጭ አለች። እኔ ወንዶችን አላምንም በነገራችን ላይ ምንም። አሁን እናንተ comment ላይ ማለት ነው ውብዬ ሄሉን አትመኛት፣ የእሷ ነው፣ የእሷ ስራ ነው። ኧረ እባካችሁ እውነታችሁን ነው። እነሱ አውጥተው ለሀብታም ሲሰጧት እንደዛ ሲያንገላታት ሲጎትታት እኮ እኔ ድርሻዬን ተወጥቻለሁ፣ ግዴታዬን ተወጥቻለሁ፣ ከዚህ በኋላ ዕዳ የለብኝም እኮ ነው ያለው። ናሂ እንዴት እና እንዴት ይረሳል? በአንድ ቀን ውስጥ አይረሳም። እውነቴን ነው የምነግራቸው አይረሳም። እንደ ድራማው ራሱ እንደ ድራማው ነው የምናወራው። ያው ታውቃላችሁ ድራማ እንደሆነ፣ ግን እንደ ድራማው ናሂና ውብዬ ሄሉን ሲሸጧት ምንም ስላልተሰማቸው እኔ አሁን የፈለጋትን ነገር ብታደርግ ምንም አይሰማኝም። ሄደች ደግ አረግሽ ነው ምላት፣ ሂጂበት ነው ምላት ሄሉን ማለት ነው። ማንም እንዲነካት ደግሞ አልፈልግም ሄሉን ማለት ነው። እንደ እውነታው ስንሄድ ማለት ነው። እስኪ comment ኦች እናንብብ። ውብዬ ተረጋጊ፣ ይሄ ሁሉ የሄሉ እቅድ ነው፣ ናሂን ለመበቀል ነው፣ አሳልፎ ስለሰጣት ነው የምትሉ አዎ አዎ፣ ትበቀለው፣ ደግ አረገች። ውብዬ ስነ ስርዓት፣ ከዚህ በኋላ ሄሉን እንዳትመቺ ያመኛል። ሄሉሻ የኔ ማር የኔ መልካም ሴት። አዎ ሄሉን እንዳትነኪ፣ ሄሉ እንዳትነኪ። አንቺ እርጉዝ ስለሆንሽ ታላቋ ስለሆንሽ ነው ያከበረች ሲጀመር ማለት ነው። ሄሉን መንካት አትችይም እንዴ! በራሳችሁ ጥፋት እሷ ምን ታርጋችሁ? ሄሉን በገንዘብ ስትሸጡ አልተስማማችሁም። በእናንተ ላይ ሲመጣ ግን ተንጨረጨራችሁ። የእግዚአብሔር ፍርድ ይሄ ነው። በቃ ትክክል። ውብዬ እርጉዝ ነሽ፣ ጤናሽ ይበልጣል። ይሄ ዩቲዩብ ይቅርብሽ። አላህ ሁለት ያርግሽ። አሜን። ልጁ እንደምበቀላችሁ መጀመሪያም ተናግሮ ነበረ። በሳቅ የኔ ድምቀት ሄሉዬ ጉዞ ወደፊት። የመምህር ማሞ ልጅ የኔ ልባም አንቺ ባለበት ድምቅ ፍክት። ውብዬ ተረጋጊ። የሄላ አትበገሯ ውድድድ ሄሉዬ የኔ ቆንጆ አንቺ ብቻ ደህና ሁኚ። Yes ጂሎች ስታስጠሉ ليش ያስጠላሉ። حبيبتي እንዴ እንደዚህ ስቀሽ ፈታ እያልሽ እንዴት ነው የሚያስጠሉት? ሲያስጠሉማ አትበይ ውብዬ ስነ ስርዓት። ከዚህ በኋላ ሄሉ እንዳትመቺ ያመኛል። ልዑል ተረጋጋ። ላይ አትንጫጩ። ይመችሽ ሄኖክ። ሄሉ ነው የያዘች እኔ ማለት ነው። እንዳ ሄሉ ተመችተኛለች ማለት ነው። ተመችተኛለች። እሰይ ደግ። እቺ ፉፉ የምትባል ዘልዛላ ምን ስርዓት አይኖራትም እንዴ? በትዳር ቀልዳለ። አዎ እነሱ በቆፈርቱ ጉድጓድ ገቡ። ሹፊኩም ከሄሉ ሰውዬ ጋር ተመካክረው ነው የምትሉ ይሄ ሴራ ነው። ወንዶች ተመካክረው ነው። ውብዬ ተረጋጊ። No እኔ አሁን ይሄንን ምንም አልልም፣ ምንም ማለት ነው። ሲጀመር በቀለሃለሁ ብሎሃል በለው ጀምሯል። ሄሉ ጭምር ውብዬ አይንሽን ግለጪ። እውነት አይደለም እውነት አሁን እኮ አሁን አይለይም መቼም 3 ወር ነው እሷ ከመጣ ገና 2 ወር ከምናምን ሆነው ገና ለመለየት 3 ወር፣ ሶስተኛ ወር ነው፣ አራተኛ ወር ነው ለሚለየው ጽንስ። ስለዚህ ጠብቁ እስከዛ ድረስ። እሰይ ደግ አደረገቻችሁ ሄሉዬ፣ ብቻ ቀብረር በይልኝ የኔ ልባም። ይችን 3 ቀን አቃጥለው ነበር። ብድር በምድር ይሉታል። ይሄ ነው ጀግና ሄሉዬ። ትክክል። አዎ ሄሉዬ የኔ ሞዴል በጣም እንዴ ተቃጥዬ ነበር። እንደዛ ሲጎትትሽ ማለት ነው እንዳስከሬ ድብን ነበር ያለው አንጀቴ። እንደዚህ ሆኖ ደግሞ አሁን ተባብሮሽ አብሮሽ ደግሞ እነሱን ላጥ ሲያደርግልኝ ጨጓራቸው ደስ አለኝ። ግን ምን አይነት አስተሳሰብ ነው? ውብዬ እርጉዝ ነች። ስራም ቢሆን በዚህ ልክ መሆን የለበትም። በዚህ ይተማመናለሁ፣ አምናለሁ። እኔ ውብዬ ወይ ፍንችራለች ስትገፈትራት፣ ወይ ደግሞ አንድ ቀን በጭንቀት ልጁ ያለ ጊዜው ተወለደ ብዬ ስጋት መሞቴ ነው። እውነት ደግሞ በተለይ 2 ቀን ትናንትና ዛሬ እንዴት ነው የምታደርገች ፉፉ የምትባል? እንዴት ነው የምታመናጭቃት? እንዴ የምር እኮ ነው የምታመናጭቃት። እንዴ እናንተ ድራማ ቢሆን ተጠቀቁ። እንዴ የሚፈጠረው ነገር አይታወቅም። አንዳንዴ እንትን አትበሉ። ውብዬ ማንንም እንዳታሚ፣ ናሂ ምንም አላረገም፣ ሊበቀሉ ስለሆነ ነው። ናሂ ከነዚህ ሰዎች ራቅ። ናሂና ውብዬ ተረጋጉ። ውሸት ነው። ናሂ ጨዋ ነው። ጨዋ ከሆነ እህቱን ለምን ሸጠ? አሁን እኔ በባለፈው ውብዬ ውብዬ ብዬ ነበር። አሁን ተገልብጫለሁ። እኔ አሁን ሄሉ ጋ ነኝ። ቺ ወይኔ እያሱ ያለ ሰው ትዳር ማፍረስ ላይ ወጥሯል። እኔስ ኢትዮጵያ ሄጄ አላገባም። ወይኔ ኢትዮጵያ ያለ ሰው የሰው ትዳር ማፍረስ ላይ ወጥሯል። እኔስ ኢትዮጵያ ሄጄ አላገባም። አይ ሚዲያ ሆሆ። ግን በዩቱበሮች ተጋሽ ሰከን ትዕግስት ያላት ሴት ማለት እሙ ናት። ማናት እሙ ደግሞ? ሁሉም ነገር በንግግር የምትፈተዋ እሙዬ፣ አላህ በሰላም ይገላግልሽ። ማናት እሙዬ? ሄሉሌን ብድሩን የማይመልስ ልጅ አይወለድ። አዎ አምሮብሻል። አዲስ ፊልም ተጀመረ አይደል? ምን ልታስተዋውቁ ነው? ባለፈው ቤት ዛሬስ? ጥያቄ ምልክት። እሺ ብዬ መልሱ ማማሽ ሄሉን ጥፋተኛ ማክ አትሞክሩ። ጥፋቱ የባልሽ ነው። አትንጫጪ። ሂሩ ላይ ሂሩ የደንበላሽ በትር ምን አይነት ባለጌ ገተር ልጅ ነው? የሰውን ትዳር ሊያፈርስ ነው። ልዑል ቀንቷል በሄሉ ምክንያት። ደጋረገ ደጋረገ። አረ ሰውን ባዩ ፈጣሪያችሁን ፍሩ። ቢያንስ ውብያ ተሳዝናችሁን ፋፊ ተይ ይቅርብሽ የእርጉዝ እንባ በጣም ወጥቶ ከመቅረት ተክፉ ነገር ይጠብቀን፣ አሜን። ውብያ ትጃጃይ እንጂ የምታስመረምሯት ናርዲ ባለችበት ሐኪም ቤት ሳይሆን ሌላ ሐኪም ቤት መሆን አለበት። አዎ ሜዲካሉ እንደዛ ነው የምታደርጉ። ይሄ እብድ ልዑል ሄሉን ስላጣት ነው እንዴ። ውብዬ ራስሽን ጠብቂ። ውብዬ ቢያንስ ነፍሰ ጡር ነሽ፣ ለልጅ ስትይ አስቢ። የሄሉ ባል ግን የእውነት ነው ወይስ guard ነው ወገን? ጥያቄ እናመት እኔ እንዴ ቅመሞች እኮ comment አትጻፉ። የምር ይሄ ነገር prank እያረጉን ነው የምትሉ፣ አረ ወገን ምንድን ነው ግራ የተጋባና ስታት ይሰራም አይባልም። ሰው ልጅ ስህተት ይሰራል። በእውነት ነው የተነስሐበት ነጻ እፍ እኔ ደግሞ ፊደል እንትን ያለ አይመቸኝም። ኤጅ ብዬ በወሬ ለምን ታምኛለሽ? ተረጋጊ፣ ባልሽን ማመን አለብሽ። በስጋው ደግሞ ተጋብታችሁ ሰይጣን ማስገባት። አንቺ ወሬ ባስሚ የተነገረሽን ባታምኚ መጫወቻ አትሆኝም። ደግ አደረገ ብለሽ ባልሽን መያዝ አለብሽ። ቀስ ብለሽ አዎ ይሄ ነገር ቀስ ብለሽ እውነቱን ማወቅ አለብሽ። አዎ ትክክል። ይሄ ያስማማናል። እንደገና ደግሞ ሁልጊዜ በወሬ የተነሳ ቡን ፊን የሚል ሰው ካለ ትዳሩ ትዳር አይሆንም፣ እውነት ለመናገር ማለት ነው። የዘንድሮ ባሎች እርጉዝ ሚስቶቻቸው ምነው የምታሰቃዩቸው? በፈጣሪ ወንዶች ልቦና ይስጣችሁ። ወጥቶ ከመቅረት ጠብቀን ውብዬ። ሁሉም ናሂ አያረገውም የምትሉ ብዬ ዝም በያቸው ብታረግ ዝም በያት ከሌላ ሰው ይሆናል። ናሂ አያረግም። ኢትዮጵያ ሰው ሁሉ አበደ። ውብዬ በሰላም ተገላገይ። እንዴ እግዚኦ ማረነ ክርስቶስ። ምን አለ በሰላም ብወልድ የሰው ልጅ ፈተናው መብዛት። እናንተ ቆይ እናንተ እኔ ያልገባኝ ነገር ማለት ነው በአንድ ቀን ግልብጥ ብላችሁ ሄሉን 2 ቀን ሙሉ እንደዛ እንደ ሬሳ እየጎተተ ሲያንገላታት በማን ምክንያት ነው? በውብዬና በናሂ ምክንያት ነው አይደል እንዴ guys? እሺ ዛሬ አሁን ያ ተረስቶ ነው እንዴ ለሄሉና ለውብዬና ለናሂ ደጋፊ የሆናችሁት እንዴ? እሷ እንደ ቀይ የተሸጠችው ልጅ እንትና አታሳዝንም ማለት ነው። እቺ ልጅ ግን ምናለ ፈልጋችሁ አንዱን ብድሩልኝ። እንዲያው በትዳራችሁ በዚህ ልክ ባትቀልሉ፣ ሌላ ስራ አጣችሁ፣ ትዳር ክብር ነው ይሉ ነበረ ቤተሰቦቻችን። አይ ጊዜ ልዑል ደስ አለ ተሳዘን በጣም ይሄ አይነበብም። ሄደ ውብዬ ምን ሆንሽ ነው? ባልተረጋገጠ ነገር ልጅ እየተዛተባችኋል ነበር። ትዳራችሁ ውስጥ አትተማመኑ።
የዩቲዩብ መተዳደሪያ ሲሆን እንዲህ ነው። እርጉዝ ሴት እንኳን መንገርና ያለበትና መናገር የለበትን ማወቅ ይሳናል። ምን አልባት ውብዬ አውቃ ከሆነ የምትሰራው የኢትዮጵያ ዩቲዩበሮች ሀቁንስ ቋቅ ነው ያላችሁኝ። እነዚህማ ብር አሳበዳቸው መሰለኝ። ባይሆን ይመቻችሁ። እኔ በነገራችን ላይ ማለት ነው ብር ብር ለምትሉት ነገር አሁን እስኪ የትኛው YouTuber ነው በዚህ ዘመን የሚያስተምር ነገር የሚሰራው? የለም እኮ የሚያስተምር YouTuber፣ ያኔ አስተማሪ ነገር የለም። ግን ፈታ የሚል ፈታ ይላል፣ የሚያዝናናው ያዝናናል፣ የማያዝናናውን ትታችሁ scroll አድርጋችሁ መውጣት ነው። ካልተመቻችሁ የሚያስገድዳችሁ የለም ገብቶ የማየት ማለት ነው። እንደዛ እንጂ በአሁኑ ሰዓት አስተማሪ ቻናሎች ሲጀመር አይታዩም። መንፈሳዊ እስኪ አሁን እኔ ከራሴ ጀምር ጥያቄ ልጠይቃችሁ። እናንተ እውነት ኦርቶዶክስ ሆናችሁ አንድ ዝማሬ እንኳን ሰምታችሁ ትውላላችሁ? አንድ ስብከት ሰምታችሁ ትውላላችሁ? አንውልም፣ ከራሴ ጭምር ማለት ነው። ወሬ ብቻ ነው የምናሳድደው። ስለዚህ እነሱም ደግሞ እኛ የፈለግነውና የወደድነው ነገር እያቀረቡልን ነው። ስለዚህ እየተመቸው ያያል፣ ያልተመቸው ደግሞ ወደሚመቸው ቦታ መሄድ ነው እንጂ ቁም ነገር የለም በዚህ ዘመን የለም። እንዴ እነ ናሂ እኮ ከቅርብ ጊዜ ድረስ የሚሰሩት እኮ ምርጥ ምርጥ ስራ ነበር እኮ። ሄሉ እኮ ምርጥ ምርጥ prank ኦች፣ ደሳስ የሚሉ ቤተሰባዊ ዙሪያ prank ኦች ነበር የምትሰራው። እስኪ አሁን እና የበፊቱን view አያችሁ። ስለዚህ እነሱም ወደው አይደለም የሚሰሩት። ይስሩ ይስሩ። እኔም ጥሩ እንዳልሆነ እንኳን ባቅ መቃወም አልፈልግም። ምክንያቱም ኢትዮጵያ ነው ያሉት፣ ኑሮ ጭንቅላት አናት ላይ ወጥቷል። እዚህ ቁጭ ብዬ እኔ የወር ደመወዝ አንድ ሁለት ብዬ ስለቆጠርኩኝ ኢትዮጵያ ያለው ሰው ሲቸገር ማየት አልፈልግም። እንደ ሁሉም ቢሳካለት እንዳለ የኢትዮጵያ ሕዝብ YouTuber ቢሆን ራሱ ደስ ይለኛል። የሚከፍለው company ምን ችግር አለው? እኛ እየንላቸው ቢከፍላቸው። ለማንኛውም ቤተሰቦች like እና share subscribe አድርጉ። ብሎም ደግሞ ሄሉዬን የምትሳደቡ እረፉ። ሄሉ ምንም ጥፋት የለባትም። እዚህ ጋር ብታረገው ራሱ ብትመሳጠርና ብታረገው ራሱ ደስተኛ ማለት አይከፋኝም፣ እነሱ ካረጓት አንጻር ማለት ነው። ለብር ብሎ የሚሸጥ ወንድም አስቡት፣ እንደ ስራው ነው ምን እንትን የምንለው። በእውነተኛው እንደዚህ አይደለም። ሁሉም family ደስ የሚሉ ቤተሰቦች ናቸው፣ ግን እንደተሰራው ቪዲዮ ነው ሀሳብ የምንሰጠው። ለማንኛውም ወዳችኋለሁ። ለነበረን ቆይታ ከልብ አመሰግናለሁ። መልካም ጊዜ። ቻው ቻው።